ነገ ማንም ቋሚ ሰው የለም። ማደርም ብትሆኚ ለዘላለም አትኖሪም። እኔ ከአንቺ የበለጠ ጎበዝና ጀግና ሴት ነበርኩ፣ ግን አትኖሪም ለዘላለም። ከምታደርጊ ክፋትና ተንኮል ተመለሺ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በ1500 ብር የቤት ኪራይ ወደ ቤቴ የገባችው ተከራዬ በመጨረሻ ቤቴን፣ ንብረቴን፣ ሁሉም ነገሬን ቀማችኝ ብለው ወይዘሮ ዘንባቤ ከዚህ በፊት እዚህ እዮሃ ሚዲያ ስቱዲዮ ተገኝተው እነዚህን ታሪኮች ወደ እናንተ አድርሰው ነበር። ዛሬ በድጋሚ ተገናኝተናል። ምንድን ነው የሆነው? ምን አዲስ ነገር አለ የሚለውን ከራሳቸው አንደበት እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ። እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ? የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ሰላም ኖት ወይዘሮ ዘንባቤ?
እግዚአብሔር ይመስገን። እንዴት ናችሁ?
እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው። ደህና ናችሁ? ቤተሰብ ሁሉ ደህና?
ሰላም ነው፣ እግዚአብሔር ይመስገን። እርስዎ እንዴት ኖት?
አለሁ፣ ያው ተመስገን።
መቼ ነበር የተገናኘ ነው? ቆየ ትንሽ።
መጋቢት ውስጥ።
መጋቢት ባለፈው ዓመት።
አዎ፣ ባለፈው ዓመት።
እንግዲህ ተመልካቾች ምናልባት እንደምታስታውሱት ወይዘሮ ዘንባቤ ወደኛ ጋር የመጡት ከዚህ በፊት ሲመጡ እኛ ጋር ይሄን ታሪክ ነበር ያቀረቡት።
ትመጣለች፣ ትጸልያለች፣ ትንቢቶችን ታመጣለች፣ ብዙ ነገር ትናገራለች። ከቤተ ክርስቲያንም ቀረው፣ ከዘመድም ተለያየው። በቃ ብቸኛ ሆኜ በእሷ ቁጥጥር ውስጥ ገባሁኝ። እዚህ ቤት ቤቱ አይበቃኝም፣ በህልሜ አልጋዬን ገፍቼ ሳስገባ ስላየው መጣሁኝ አለች።
ይህን ሁሉ ነገር ሲያደርጉ ግን ማለት የአእምሮ ደረጃ ምን ላይ ነበረ? ማለት እያወቁ ነው እየሄዱ የሚፈርሙት? ትንሽ ግራ ስለገባኝ ነው።
ሲሰማ የተሰራው ድራማ በሰው ልጅ ላይ የሚደረግ አይደለም። ማንም ሰው እንደ መንፈሳዊ አይደለም፣ እንደ ሰብአዊ ሰው አይደረግም እንደዚህ።
ዘመዶችሽ እንደ ጅብ አሰፍስፎ መሞትሽን ነው የሚጠብቁት። ሞትሽን ለምን?
በኋላ ስንሰማ ቤተሰብ ዘመድ በሙሉ በቃ ማመን አቃተው፣ መቀበል አቃተው።
የጠየቀችውን ሁሉ ነው የምሰጣት። ምን እንደሆነም ራሱ አላውቀውም።
በተከራይነት ገብታ ከዛ በኋላ እግዚአብሔር አሳይቶኛል አንቺ ትሞቻለሽ እና ለእኔ ስጦታ ስጪኝ በሚል ቤታቸውን በስጦታ መልክ ተከራይዋ ትወስዳለች፣ በስጦታ መልክ ትቀበላለች። ከዛ ደግሞ የነበራቸውን ሌላ ቤትም እንደዚሁ በማሸጥ ለራሷ ኮንዶሚኒየም ታስገዛቸዋለች ማለት ነው። ይሄ አልበቃ ብሏት እንግዲህ በስጦታ የተቀበለቻቸውን ዋናውን መኖሪያ ቤታቸውን ማለት ነው በቃ አሁን ውጪ የኔ ነው በማለት ለማስወጣት ሙከራ እስከ ማድረግ ደረጃ ድረስ ደርሳ ነበር እንግዲህ ወደኛ የመጡት ወይዘሮ ዘንባቤ። ከዛ በኋላ ወደኛ ከመጡ በኋላ እንግዲህ ለህዝብ አድርሰን ነበር ይሄንን ታሪክ። ለህዝብ ካደረሰን በኋላም እንግዲህ የህግ ሂደቱም እንደቀጠለ ነበረ። ከዛ መጀመሪያ እንግዲህ ተፈረደለት ታች።
አዎ፣ መጀመሪያ እስር ፍርድ ቤት ተፈረደልኝ። ለእንትን ምንድን ነው አፈጻጸም ሲያቀርብ እንደገና ልደታ ፍርድ ቤት ይግባኝ አለች። ከዛም ውድቅ አረጉባት፣ ለእኔ ተፈረደ። ድጋሚ ደግሞ ሰበር ሄደች። ከ7 ወር በኋላ ሰበር ለእኔ ፈረደልኝ። ያስከው ወረቀት የመጨረሻ ውሳኔ ነው። ኮንዶሚኒየሙ ሙሉ ለሙሉ 400,000 ብር የተፈረደልኝን እዚህ ጋር ያለውን ወረቀት ወስደዋለች።
ወረቀት
ውሳኔ 400,000 ብር ተፈርዶልኝ ነበረ። በእኔ ውክልና የተገዛውን ቤት 400,000 ብር ተፈርዶልኝ ነበር። ያንን ውሳኔ አሽራ ለራሷ አድርገዋለች። ይግባኝም ማለት ደግሞ እኔ አልቻልኩም፣ ጠበቃውም አልልም አለኝ። በዛ ምክንያት
እዛ ኮንዶሚኒየሙ እሷ ገዛች ያሉኝ ኮንዶሚኒየም ጋር ላይ ማለት ነው?
አይደለም፣ ኮዬ ፈጬ በእኔ ውክልና የተገዛውን።
አሃ፣ አንድ ለእሷ ተገዛላት፣ አንድ ደግሞ በእርሶ ውክልና እሺ።
በእኔ ውክልና ተገዛ። እሱን ውክልና ወስዳ ያምሻል መሄዳችን በሚለው መልክ ውክልና ወስዳ እንደገና በሽያጭ ወደ ራሷ አዙራ ዶክሜንቱን በሙሉ ወደ እሷ እጅ ካደረገች በኋላ ያንን ተከራክሬ 400,000 ብር እንድትመልስ ተወስኖ ነበር። የእሱ ውሳኔ ነው አሁን ያስከው። ያንን ውሳኔ ደግሞ ፍርድ ቤት ከወሰነልኝ በኋላ ልደታ ፍርድ ቤት ይግባኝ አለች። በሁለት ምልልስ ብቻ ውሳኔው ተሰጠ።
እኔ ይህን ታሪክ ሳስበው አንዳንዴ እንደው ፈገግም ያሰኘኛል። እውነት እንደው ወዴት እየሄድን ነው ማለት ሰው በዚህ ደረጃ እንደዚህ ይሆናል ወይም እላለሁ አንዳንዴ። ምክንያቱም በእርግጥ ብዙ ታሪኮችን አቅርቤያለሁ እንደምታውቁት፣ ግን ሂደቱን ሳስበው የዚህ ቤት ታሪክን እንዴት ይህን ድፍረትና ይህን ሞራል ከየት ነው ያመጣ ነው ብዬ እጠይቃለሁ። ምክንያቱም ምናልባት ታሪኩን የምታስታውሱ ካላችሁ ወይዘሮ ዘንባቤ ቤታቸውም ድረስ ሄደን ሰርተናል ቪዲዮ እንደምታስታውሱት። ዛሬ እንግዲህ በስጦታ ተላልፏል ወደ ተባለው ቤት መተናል። እዚህ ጋር እንደምትመለከቱት የኛው ቤት ባለጉዳያችን ወይም ባለታሪኳ ከመጀመሪያው ጀምሮ ተከራይታ የነበረችበት ቤት ነው። ከጎን የምትመለከቱት ደግሞ የወይዘሮ ዘንባቤ ጫላ መኖሪያ ቤት ነው። ከእሳቸው ከዋና ከሚኖሩበት ቤት አጠገብ ያለችዋን ሰርቪስ ቤት በስንት ብር ነበር የተከራየችው?
1500።
1500 1500 ብር ነበር የተከራየችው ያንን ቤት። እቺ ግለሰብ 1500 ብር ተከራይታ ትኖር ነበረ። ከዛ በኋላ እሳቸውን ቀርባ በደንብ ከተቀራረበች በኋላ ያው እምነታቸውን ተገን አድርጋ ለኔ አምላኬ ነግሮኛል፣ አንቺ ምንድነው ነጭ
አዎ ነጭ ፈረስ መጥቶ ሊወስድሽ ነው፣ ልትሞቺ ነው፣ ለኔ ማውረስ እግዚአብሔር እንደዚህ ብሎኛል እያለች ትንቢት እየተናገረች ነው። ይሄ ሁሉ ንብረት ያው እንደምታውቁት ከዚህ በፊትም ሌላ 60 ካሬ ሜትር አንፎ ወረዳ 7 እንደነበረኝና በዛ ሽያጭ እሱንም እንዳሸጠችኝ ለራሷም ኮንዶሚኒየም እንደገዛችና እንደገና ደግሞ በእኔ ውክልና ገዝታ ያም ውሳኔ ተወስኖልኝ ውሳኔውን 400,000 ብር የተወሰነውን ራሷ እንዴት አርጋ እንዳስፈረደችም አላቅም። ያው 400,000 ብሩንም ሁሉንም ነገር ወስደዋለች።
እኚህ እናት በውርስ ነበር በስጦታ ነበረ እንግዲህ ያስተላለፈችው ወደ ራሷ ስጦታ እንዲሰጧት። ምክንያቱም ነጭ ፈረስ ታይቶኛል ምናምን ይሞታሉ፣ ስለዚህ ለኔ ነው መውረስ ያለቦት፣ ለኔ ካወረሱኝ በቃ ይጸድቃሉ አይነት ነገር አለች። ከዛ በኋላ እሳቸውም ያው እንግዲህ አወረሷት ማለት ሰጧት ማለት ነው በስጦታ መልክ። ከዛ በኋላ ነው ጊዜ ጠብቃ እንግዲህ ስንት ዓመት አጠቃላይ ማለት ነው እርሶ ግቢ የኖረችው?
2011 ሚያዝያ 16 ነው የገባችው።
2011።
አዎ።
አሁን 2017 ነን ያለነው።
ስድስተኛ ዓመቷ።
ስድስተኛ ዓመት እንግዲህ በ6 ዓመት ውስጥ ከዛ በኋላ የኔ ስጦታ ውል እንትን ብላ በስሟ አድርጋ ቤቱን እንግዲህ ቅድም እንዳሉት እሳቸውም እዛ የነበራቸውን ቦታ ሽጣ ደግሞ ሌላ ተጨማሪውን ቦታ ኮንዶሚኒየም እንደገዛች ነው እንግዲህ እየተናገሩ የነበረው። ያም አልበቃ ብሏት ከዚህ ቤት መውጣት አለቦት። አሁን which is እንግዲህ ጎዳና ውጡ፣ ሰው በሰጠ ባስጠጋ እንደዚህ ሊሆን አይገባም። ነውር ነው ይሄ። ነውር የሚባል ነገር ማወቅ አለብን። እና በዚህ ደረጃ ነበር እንግዲህ የሄደችው። እንኳን ደስ አሉት። እንኳን ደስ አላችሁ። እሺ፣ እንዴት ናችሁ? እንኳን ደስ አላችሁ። እሺ፣ ሰላም ነው አይደል? እሺ፣ እንዴት ናችሁ? እሺ፣ ሰላም ናችሁ? ሰው ሀቅን ይዞ ነው መራመድ ያለበት ብለን እናስባለን። ደግሞ እንደዚህ አይነት ግልጽ የሆኑ የማታለል ስራዎች እምነትን ተገን አድርጎ እድሜን ተገን አድርጎ የሚሰሩ ስራዎችን እኛ አናበረታታምና ለማንኛውም ፍርድ ይሄ የመጨረሻው እንግዲህ ሰበር ድረስ የተሄደበት
የሰበር ውሳኔ ነው።
ከየካቲት 29 እስከ ሰኔ ነሐሴ 14 ነው የተወሰነልኝ።
ስለዚህ እንግዲህ ውሳኔው የሚለው በአመልካች የቀረበውን ማመልከቻ ከስር ፍርድ ቤት ውሳኔዎችና አግባብነት ካላቸው ሕጎች ጋር የሰበር አጣሪ ችሎት ስንመረምር አመልካች ከተጠሪ ስጦታ የወሰደች ቢሆንም ተጠሪን ያልጦረቻትና ተጠሪ ችግር ላይ ወድቃ ስላለ የስጦታ ውል በዚህ አግባብ ሊፈርስ የሚገባው መሆኑን የፍትሐ ብሔር ሕግ አንቀጽ 2458 በቅንፍ 1 እና 2464 በቅንፍ 1 ስለሚገልጽ የስር ፍርድ ቤቶች የክርክር ምክንያት የሆነውን የስጦታ ውል እንዲፈርስ የሰጡት ውሳኔ ትክክል ስለሆነ ማመልከቻዎቹን ለሰበር ችሎት ቀርበው የሚታዩት የመጨረሻ ውሳኔ ያገኘው ጉዳይ መሰረታዊ የሆነው የሕግ ስህተት ተብሎ በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 አንቀጽ 2 በንዑስ አንቀጽ 4 እና 10 በንዑስ አንቀጽ 1 እንደዚሁም የፌዴራል ጠቅላይ ፍርድ ቤት የሰበር ስነ ስርዓት መመሪያ ቁጥር 17 2015 አንቀጽ 6 ንዑስ አንቀጽ 1 መሰረት የተዘረዘሩትን መሰረታዊ የሆኑ የሕግ ስህተቶች የተፈጸመበት ውሳኔ መሆኑን አመልካች ማሳየት ስትችል ብቻ ስለሆነ አመልካች ይታረምልኝ ብለው ባቀረቡት ውሳኔ ላይ መሰረታዊ የሆነ የሕግ ስህተት ተፈጽሞበታል የሚያሰኝ ምንም ስላላገኘ የአመልካች አቤቱታ በፌዴራል ፍርድ ቤት ቤቶች አዋጅ ቁጥር 1234/2013 አንቀጽ 28 1 መሰረት በሰበር ችሎት መታየት የለበትም በማለት ውድቅ አድርገን የሚቀጥለውን ትእዛዝ ሰጥተናል ይላል። ትእዛዝ የአመልካች አቤቱታ በሰበር ችሎት መታየት የሚገባ አይደለም ብለን ውድቅ አድርገናል። ሁለት፣ የዚህ ውሳኔና ትእዛዝ ግልባጭ ያው በቀጥታ በ e-filing service ለሚመለከተው ባለ ጉዳይ ይሰጥ ብለናል። ከዛ ሶስት፣ በዚህ ችሎት የተሰጠው እግድ ካለ ተነስቷል። አራት፣ መዝገቡ ስለተዘጋ ወደ መዝገብ ቤት ይመለስ ይላል። ስለዚህ በሰበር ላይ እንግዲህ ውድቅ ሆኗል ማለት ነው። ስለዚህ አፈጻጸም አስገቡ።
አፈጻጸም አስገብቻለሁ። አፈጻጸሙ እየሄደ ነው። አሁን ግን ምንድን ነው ችግሩ? አንደኛ ነገር እሷን አላስወጧትም። ቀበሌም ፖሊስ ጣቢያም ሰጥቻለሁ ወረቀት፣ ክፍለ ከተማም ሰጥቻለሁ። እሷን አላስወጧትም። ሁለተኛ ነገር እሷ እቃዋን የምትለቅመው ሌሊት ነው የምትመጣው። 2 ሰዓት፣ 3 ሰዓት፣ 4 ሰዓት ነው። ትናንትና ማታም ወደ 1 ሰዓት ተኩል አካባቢ መታለች። መታ እቃዋን ታግዝና ይዛ ትሄዳለች። ከኋላ ማን እንዳለ እኔ አላውቅም። ያው ስለምፈራ ለሕይወቴ ብቻዬን ስለሆንኩኝ ሌሊት ነው እቃዋን ለቅማ የምትወስደው። በሩ ተከፍቶ ቤቱን ታስረክበኝ ብዬ በፍርድ ቤቱ ትዕዛዝ መሰረት ወረቀቱ ሰጥቻለሁ። ፖሊስም ለቀበሌ ያመካኛል፣ ቀበሌም ለፖሊስ ያመካኛል። እስካሁን ድረስ አፈጻጸም አላገኘም።
እንድትወጣ የሚለውን ማለት ነው። በጣም ጥሩ። ይህንን እንግዲህ የሚመለከታቸው የወረዳው አመራሮች እንደዚሁም ደግሞ እዛ አካባቢ ይህን ጉዳይ እንግዲህ የሚመለከተው የፖሊስ አባላት ከሆኑ ወይም ደግሞ የወረዳው አመራር ከሁለት አንዳቸው ጋር ነው ሊሆን የሚችለው ይሄ አፈጻጸም እሷ ከቤት ትውጣ የሚለው ማለት ነው። ተከራይ ሆና ገብታ በህገ ወጥ መልኩ እንግዲህ ንብረታቸውን ልትወስድባቸው የነበረችው ግለሰብ ትውጣ የሚል የእሳቸው ቤታቸው እንደሆነ የተረጋገጠበት ውሳኔ በስጦታ መልክ ሰጥተዋት የነበረው ወይም በስጦታ መልክ እንድትሰጣቸው በስጦታ መልክ ወስዳ የነበረውን ቤት እንዲመለስ ስለሆነ ይሄ አፈጻጸም የሚዘገይበት ምንም አይነት ምክንያት ሊኖር ይገባል ብዬ ስለማላስብ ምናልባት የሚመለከታቸው አካላት ይህን ስታዩ እልባት ትሰጧቸዋላችሁ ብዬ አስባለሁ። ካርታው በቤቱ የቤቱ ካርታ በእሷ ስም
በእሷ ስም ነው ያለው። በእሷ ስም ስላለ ክፍለ ከተማ ወደ እኔ ካርታውን አምክናችሁ መልሱ የሚል ከፍርድ ቤት ትእዛዝ ተሰጥቷቸዋል። ያንን ካርታ አምክነው ወደ እኔ ለማዞር ብር ነው 155,000 ብር የወረቀቱ አለ። 155,000 ብር ነው የተጠየቅኩኝ። ያንን ደግሞ ለማግኘት በጣም እጅግ የሚከብድና ከአቅሜ በላይ ስለሆነ ነው ወደዚህ እናንተንም ህዝቡንም ለማስቸገር የመጣሁት። ከአቅም በላይ ነው እና እስካሁንም ያው አግዞኛል፣ ህዝቡ ረድቶኛል። ስላለፈው ነገር እጅግ አድርጌ ነው የማመሰግናቸው። ብዙ አግዞኛል። ምንም እንደ ኮንዶሚኒየሙ ባላገኝም በብዙ ነገር ተረድቻለሁ። እናንተም እግዚአብሔር ይስጣችሁ። ህዝቡንም ከሀገር ውስጥም ከውጭም የረዳችሁኝ ወገኖቼ ኢትዮጵያውያን ልጆች የምትሆኑ እህቶችም የምትሆኑ እግዚአብሔር ይስጥልኝ እላለሁኝ እኔ።
ስለዚህ አሁን 100 ጠቅላላ ድምር ይልና የአሹራ፣ የቴምብር፣ የምህንድስና አገልግሎት፣ የቤት ልኬት አገልግሎት፣ የባለቤትነት ምዝገባ አገልግሎት፣ የሰነድ ማጣራት አገልግሎትና የግብር ተመንና የይዞታው ማረጋገጫ ሰርተፍኬት አጠቃላይ 154,748 ብር ከ40 ሳንቲም።
እንደገና የጠበቃ 55%፣ 15% ተዋውዬ ነበረ። ይሄኛውን ቤት ሲመለስ ለካርት ለጠበቃው እሱም አሁን ከኔ ይጠብቃል። ከ115% በጊዜው ችግርና መከራ መካከል ስለነበርኩ ምንም አይነት ምርጫ የለኝም፣ አልነበረኝም።
25,000 ብር የሚለው ነው።
25,000 ብር ቀብድ ነው። ያው በተዋጣልኝ ገንዘብ 25,000 ብር ቀብድ ከፈልኩት። ከዛ ቀሪውን ደግሞ ከ115% ነው።
ማለት ከመቶ እኮ ስንት ብር ተገምቶ ነው?
ቤቱ አልተገመተም። ውሉ ብቻ ነው የተዋዋልነው።
ካርታው ወደ እርሶ ስም የእርሶ ተከራይ ከነበረችው ግለሰብ ወደ እርሶ ስም የሚዞርበት 154,748 ብር ከ40 ሳንቲም ነው የሚለው። እንግዲህ ምናልባት ይሄንን ተመልካቾች ያግዞታል ብዬ አስባለሁ። እንግዲህ መቼም አንዴ ተጀምሯል የእርሶን የማገዙ ጉዳይና ምናልባት ፍርድ ቤት ሁሉንም የሚመለከተውን ነገር በሙሉ አጣርተው ሰበር ደረጃ ድረስ በመሄድ እንግዲህ ውድቅ ሆኖባት ለቤቱ ለባለቤቱ ለወይዘሮ ዘንባቤ እንዲተላለፍ ካርታውም እንዲመለስላቸው ተወስኗል ማለት ነው። በዚህ መሰረት እንግዲህ የቀራቸውን እቺን 154,748 ብር ከ40 ሳንቲም ነው የሚለው። እንግዲህ ይህንን እናንተ ደጋግ ኢትዮጵያውያን አሁንም በዚህ ምክንያት ደግሞ ተጓቶ እንግዲህ ስጋት አለኝ እያሉ ነው ደጋግሞ የሚደውሉልኝ የነበረውና እንግዲህ ተጋግዘን አግዘናቸው ካርታቸውን በስማቸው አድርገው እንግዲህ እፎይ እንዲሉ የበኩላችንን እናደርጋለን ማለት ነው። በጣም እናመሰግናለን ወይዘሮ ዘንባቤ። የሚያስተላልፉት መልእክት ካለ እድል ሰጦታለሁ።
እኔ የኢትዮጵያ ሕዝብ አንድ የምለው ነገር ምንድን ነው፣ በጣም እንዲህ አይነት ሰዎች እየበዙ እንደሆነ በጣም እየተረዳው ነው። እኔ ብቻ አይደለሁም እየተበላሁት ያሉት፣ ብዙ ሰዎች እየተበሉ ነው። ምናልባት በእናንተ ሚዲያም አንድ ወሬ የ90 ዓመት ሴት እንደተበሉና እንዲህ አይነት ነገር እንዳለ ሰምቻለሁ። ተጠንቀቁ፣ ማንንም አትመኑ። በሃይማኖት ልጅ የሌላቸው ሰዎች እየተጠጉ ብዙ ንብረት እየተበላን ነው። መሀን እያለቀሰ ነው። አሮጊት ውጭ እየተጣለች ነው። አባቶች እያለቀሱ ነው። የምድራችን ችግርና መከራ ሊሆን አይገባም። እግዚአብሔርን መፍራትና እናቶችን አባቶችን ማክበር እንደሚገባ ነው። እባካችሁ ወገኖች እንዳትረሱ። እድሜያችን ውስን ነው። እግዚአብሔር ሲሰጠን ለእድሜያችን ገደብ አለው፣ ለሆዳችን ገደብ አለው፣ ለእያንዳንዱ ነገር ገደብ አለው። ከዛ ገደብ ስለማናልፍ አናድርጎ ባካችሁ ላለውኝ ለዳኞቼና በቅንነትና በእውነተኛ ፍርድ ስለፈረዱልኝ እጅግ አድርጌ ነው የማመሰግነው። እንደገና የእሷ ጋር ያላችሁ ወገኖች ቤተሰቦቿን ብትሆኑ እባካችሁ ተመለሱ። ነገ ማንም ቋሚ ሰው የለም። ማደርም ብትሆኚ ለዘላለም አትኖሪም። እኔ ከአንቺ የበለጠ ጎበዝና ጀግና ሴት ነበርኩ፣ ግን አትኖሪም ለዘላለም። ከምታደርጊው ክፋትና ተንኮል ተመለሺ። በቃ አስፈላጊ አይደለም። እግዚአብሔር አንድ ቀን ይፈርዳል። ስለዚህ እባካችሁን እንዲህ አታድርጉ። የምትረዱኝ ሰዎች ደግሞ በጣም ነው የማመሰግነው። እስካሁንም ረድታችሁኛል፣ እምባዬን አበሳችሁኛል። ወደ ቤቴ ተመልሻለሁ። ጎዳና ከመጣል ከመውደቅ ተርፌያለሁ። እጅግ አድርጌ አመሰግናለሁ። ይኸው ሚዲያንም እጅግ አድርጌ ነው የማመሰግነው። ሳይሰለቹኝ ሳይታክቱ ነዳጃቸውን እየጨረሱ ቤቴ ድረስ እየመጡ አግዞኛል። እግዚአብሔር ይስጥልኝ። ለኢትዮጵያ ሕዝብም እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ ብዬ ነው። እቺን እንግዲህ እርዱኝ ባካችሁ። ቸግሮኝ ነው። የምሸጠው ነገር የለኝ፣ የምለውጠው የለኝ፣ ልጅ የለኝ፣ የምረዳኝ ሰው የለም።
100 ይሄ 150 ምናምን ሺህ ብር እና የጠበቃ ከ115 ሺህ ከ15 ብር ነው የተዋዋልኩት። እርዱኝ የኢትዮጵያ ሕዝብ ሳትሰለቹኝ ባካችሁ ብዬ ነው የምለምነው። ከወገቤ ከጎንበስ ብዬ እርዱኝ።
በጣም ጥሩ። እሺ፣ እናመሰግናለን። እግዚአብሔር ይርዳዎት።
አሜን አሜን። እግዚአብሔር ይስጥልኝ እናንተ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳችን ከወይዘሮ ዘንባቤ ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ስትፈልጉ በእዮሃ ሚዲያ የሚቀርቡ ጉዳይ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ወደኛ ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።